በባዶ እግሯ ስትሄድ ለምንድን ነው ምናምን ብዬ ስላት እንባዋን የቀደመው።
እኔ እናት አዎ።
ምንም እኔ አባታቸው እንዲድንና
ትጠብቀዋለች ማዘር። 6 ሰዓትም ቢገባ 7 ሰዓት ይመጣል፣ ቡና ፊ ምናምን ይላታል። ሲያነሳ አላየሁትኝም። በእርግጥ እንዲህ ቆንጨራ ነገር አለ እዚህ ጋር እንዲህ ያን ረሳሁት። እኔ እዛ ስገባ ከየት ነው የመጣው ምናምን ስነግረው እኔ ማደሪያም የለኝም ቤተሰብም የለኝም። ለመጀመሪያ ጊዜ ሰላምን ብዬ የቀረብኳት እጇንም የጨበጥኳት ሴት እጄ ማለት ከእህቶቼ ውጭ።
እሷን ነው። አዎ ወደሽ ነው አግብታ አፍቅረሽ?
ወድጄው ነው ያገባሁት ግን።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልቤ እውነት የተሰኘው ፕሮግራማችን ላይ ነው የምንገኘው። ይህ ፕሮግራም እንግዲህ በአርቲስት ገነት ንጋቱ ዩቲዩብ ቻናል ላይ ነው የሚቀርበው። የእናንተን ጭንቀት፣ ሀሳብ፣ መፍትሄ ያጣችሁለትን ጉዳይ ይዘን ወደ ህዝብ እንቀርባለን። ተመልካችም ደግሞ የየራሱን የተመቸውን ነገር ያደርጋል ማለት ነው እና እናንተም የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ ደግሞ የ5 ደቂቃ ህይወት ታሪካችሁን ቀርጻችሁ በድምጽ ላኩልን፣ እናያለን፣ እንገመግማለን። ባለ ታሪክ አድርገን ስቱዲዮ እንጋብዛችኋለን ማለት ነው። ሙሉ ስምህን ንገረኝ።
ሙሉ ስሜ አብነት በቀለ እባላለሁ።
ሰላም ነህ?
እግዚአብሔር ይመስገን።
እንግዲህ እና አብነት ሰፈር ነበርክ እዛ 20 ቀበሌ ነህ?
20 ቀበሌ አዎ።
ነዋሪ ነበርክ እዛው?
አዎ፣ እዛው ነዋሪ ነኝ። እዛው ነው ያደግኩት።
ተወልደህ ያደግከው እዛው ነው?
አይ ትውልዴ አርሲ ጮሌ የሚባል ሀገር ነው።
የእናቴ ሀገር እኮ ነው ጮሌ። ኧረ ተውኝ፣ አንዴ አዳማ መጣችሁ እንደገና ጮሌ ሜርክ የእናቴ ወደ እናቴ ሀገር ሄደሃል። እሺ ከጮሌ ነው የመጣኸው?
ከጮሌ ነው፣ አርሲ ጮሌ የሚባል ሀገር።
እሺ።
እና ልጅ ሆኜ ነው እዚህ 20 ዓመት አካባቢ ሆነኝ ከመጣሁ።
ከመጣ እሺ።
ያደግኩትም እዚሁ ነው። የተማርኩትም ቁጥር 3 ትምህርት ቤት።
Okay፣ እዛው ሰፈርኛ አካባቢ። እሺ።
እዛው ነው የተማርነው። ከማማ ጋር፣ ማማ ነው የምላት ሰብለን።
እሺ፣ ባለቤትህ። እሺ።
ከማማ ጋር የተማርነው እዛው ነው አብረን።
ስትማሩ ቁጥር 3 ተዋወቃችሁ?
አዎ እዛው ነው። በእግሯ ስመጣ አስታውሳለሁ። እዛ በእግሯ ጫማ ያለ ጫማ።
በባዶ እግሯ። እውነትህን ነው?
እውነት።
እሺ።
እና ሁሌ አያት ነበረ ለምን በእግሯ እንደምመጣ ማለት ነው።
Okay።
እና በዚህ ነው የተገናኘ ነው። ጠየኳት።
ባዶ እግርሽ ለምን እንደምትሄጂው? ይሳበክ ባዶ እግሯ ነው?
ባዶ እግሯ ነው።
እውነትህን ነው?
በባዶ እግሯ ስትሄድ ለምንድን ነው ምናምን ብዬ ስላት እንባዋን የቀደመው።
እኔ እናት አዎ።
ማንም ጠይቆኝ አያውቅም አለች።
እውነት?
እውነት አይደለም ተማሪዎች አስተማሪዎች እንኳን ጠይቀውኝ አያውቁም።
ደግሞ በጣም ሙቀት እኮ ነው ሀገሩ ራሱ በባዶ እግር ይከብዳል። ከባድ አዎ።
ያው ችግር። እና ስነግረኝ ደሞዜ አስታውሳለሁ በሳምንት 100 ብር ነበር።
የምትሰራበት ምን ነበር የምትሰራው?
ፈርኒቸር እንጨት ቤት እንትን መላጊያ አለ።
እሺ።
እና ተቀባይ ነኝ እኔ እንደረዳት ማለት ነው።
እሺ።
እና በሳምንት 100 ብር በጣም ብዙ ነው። በዛ
ብዙ ነው። አዎ። በስንት ዓመተ ምህረት ነው?
በ2001 አካባቢ ማለት
2001 የዛሬ 16 ዓመት 15 ዓመት። እውነትህን ነው። እሺ።
100 ብር ነበርና ጫማ ገዛ።
ጫማ ገዛለህ? አይገዛ ከምር ነው።
እውነት አልቅሳ ልትሞት በቃ አልቅሳ ልትሞት። የመጀመሪያ ማስታወሰው በጣም በጣም ነው ስሜት የነካች። እና የተገናኘንበት አጋጣሚ ያን ይመስላል። ክላሳችን ከጎናችን ነበረ። ቀይሩን ብዬ አስተማሪዎችን ለምኜ እዛ class ገባሁ።
እውነትን ፍቅር ያዘ?
አይ
ፍቅር ነው ጓደኝነት?
ፍቅር ሳይሆን የሆነ የማዘን ስሜት አለ አይደለ?
የማዘን
በጣም የአንጀት ውስጥ ገብታ በቃ በጣም አሳዘነች።
By the way ፍቅር ከሀዘን ይጀምራል።
አዎ አይ
መነሻ ብዙ ጊዜ በጣም ሰዎች ሲያዝኑ ይለወጣል። Anyways እሺ።
እኮ በጣም አንጀት ውስጥ ገብታ በቃ አሳዘነችኝ። እናቷ መሆኗን እራሱ አላውቅም። ቤት ራሱ ታማ እቤት ሄጃለሁ እና እናቷ መሆኗን አላውቅም።
እሺ።
እና እናቷ ሸክላ እየሰሩ ውጭ ላይ በቃ እናት አመስል
ልጅ ናቸው። እሺ።
እና ዝም ብዬ ሰላም ብዬ ገባሁኝ ቤት ማለት ነው።
ገባ እሺ።
ማዘር የለውም እንዴ ምናምን ስል ትስቃለች እሷ አልፌያት መጥቼ ማለት ነው። እና ያን አስታውሳለኝ። ይቅርታ ብዬ ወደኋላ አልኳቸው እሳቸው።
ተመለስክ? Okay።
አንቱ የሚባል አይደል እኔ አንቱ እንዳትለኝ ብላኝ ራሱ በአንቺ ነው የምጠራው።
አሁንም?
ራሱ አዎ እትዬ ነው የምላት እንደ ልጅና እንደ እናት ማለት ነው።
ከዛ ወደ ፍቅር መቼ ተለወጠ ህይወታችሁ? ጓደኝነቱ ወደ ፍቅር?
እስከ 8፣ እሷ 7 ላይ ቆመች፣ እኔ 8 ላይ።
Okay።
አምስተኛ class እያለን በቃ normal ቤተሰብ ሆኜ ከእነሱ ቤት አልወጣም፣ እነሱ ቤት ነበርኩኝ።
Okay።
እና በቃ ሁሉን ሀዘንም ሲመጣ ደስታም ሲመጣ በዓላት ምናምን እዛው ነው የማሳልፈው።
ደስታ።
እኔ ማንም ቤተሰብ ስለሌለ እዚህ የሉኝም።
አንተ okay፣ የለህም ቤተሰብ? የት ነው የምታድረው ስትሰራ? አዳርህ ፈርኒቸር ቤት።
እኔ እዛው ኃይሉ ጋር ኃይሉ ፈርኒቸር ቢሮ አለው።
እሺ።
ቢሮ ውስጥ ነው የማድረው።
ከዛ move አድርገህ እሷ ጋር ገባህ።
አይ መግባት ሳይሆን already ቤቴን ያው ምክንያቱም የሰው ቤት ስለሆነ አንተ አልናገርም
አስረሱክ። እዚህ ነኝ አትላትም።
አልናገርም ቤተሰብ አለኝ ምናምን ብዬ አውቄ አዘናጋቸዋለሁ ማለት ነው።
ምን? እሺ
ቤት ስለሌለ ማለት ነው። አልተከራየሁኝም ማለት ብሯም አትበቃ 100 ብር ስለሆነች ስለማትበቃ እሱም ሙሉ ታሪኬን ስነግረው ችግር የለም ምናምን አለኝ።
እሺ። አዎ
የመጣሁበት ችግር ራሱ በጣም ከባድ ስለነበረ ከሀገር ቤት
ከቤተሰብ ጋር ምንድን ነው ስለ ማውራት ትችላለህ?
ቤተሰብ ያው ብዙ ጊዜ ይጋጫሉ father እና mother። እኔ በዛ በጣም ይረብሸኝ ነበር እና አስታውሳለሁ አንድ ጊዜ ልጅ ነኝ በጣም ተጣልተው father ትንሽ ይቀማምሳል እና ተናዶ መጥቶ ከምሽቱ 5 ሰዓት አካባቢ ላይ ነው የገባው
እሺ።
እና ትጠብቀዋለች mother 6 ሰዓትም ቢገባ 7 ሰዓት ይመጣል ቡና አፍዪ ምናምን ይላታል። በዛ ሰዓት ማለት ነው።
እውነትህን ነው።
እውነት ቡና ሲኒ ተዘርግቶ ካላየ ይጣላል።
5 ሰዓት
ልክ በር ሲንኳኳ በቃ ቡናው ምናምን በቃ ሰዓቱ እንደዛው እንደተያዘ ነው የሚጠብቀው። እና አንድ ቀን በጣም ተናድጄ ተኛ አልኳት።
ጎረመስክ አንተ።
አዎ ትንሽ ጠና ስል በቃ ተኛ አልኳት።
አዎ
ኧረ ይመጣል አሁን አለች። ኧረ ይምጣ ችግር የለውም እነግረዋለሁ አልኳት። ያው ለዛም አልደረስኩም፣ ግን አባትን የመናገር እንትን አቅሙ የለኝም።
አዎ
ከዛ ችግር የለውም ኧረ ተው አለች። የኔ ታላላቆች አሉ ስለሚፈሩት ብዙም እንትን አይሉትኝም።
አይናገሩም።
እና ተኛች።
እሺ
ሲኒው እንደዛ ቁጭ እንዳለ ማለት ነው። ተኛች። በሬ ከፈቱት። የታለች እንዴት አትጠብቀኝም አለ። አይ አባቢ እንደዛ አይደለም ምናምን አልኩት። እንዴት አይደለም ጥራት ተኝታለች አልኩት። ቀስቅሳት። አረ ተኝታለች በቃ አንተም ሽተን የመጣኸው በቃ ተኛ መሽቷል አልኩት። ቀስቅሳት አለኝ። እንዳይጣሉ ብዬ እሺ ብዬ ቀስቅሼ እኔ መሀል ቁጭ አልኩኝ። እሱ ጋር ቁጭ አልኩኝ። ብድግ ሲል እኔም ብድግ እላለሁ። ያው ትንሽ
እንዳይማታ። እሺ
እና ያው ስለትም ያነሳል father ትንሽ እኔም የሆነ ብቻ ያለበት አቢሹ ይሁን አላውቅም እና ሲያነሳ አላየሁትኝም።
እውነትህን ነው። አዎ
በእርግጥ እንዲህ ቆንጨራ ነገር አለ እዚህ ጋር እንዲህ አነሳና ለምን አበሽን አልጠበቅሽም ምናምን ብሎ እንዲህ ሲሰነዝር እጄን እኔ እንዲህ ሲሰነዝር ይሄ እውነት
ሰጠ። እውነትህን ነው። ወይኔ ጠባሳ ነው እጅ ካዎ መታክ።
እንዲያው አና ራሷ ላይ ነበር የሚያርፈው።
ማዘር ላይ ነበር የሚያርፈው። በኢየሱስ ክርስቶስ ስም።
ከዛ ልክ እጇ ላይ እኔ እጄ ላይ አረፈ ማለት ነው። ይሄ ሲደማ የኔ እጅ አልመሰለኝም በወቅቱ ማለት ነው። ልክ ደሙ በጭንቅላቷ ላይ አድርጌ ልክ ሲደማ በዚህ ነው የወረደው በሷ። እኔ ብርግድ ያረጋ መስሎኝ በቃ ክውን ያልኩት ደንግጬ ማለት ነው። በጣም ደነገጥኩኝ።
አዎ
የኔ እጅ በወቅቱ አልመሰለኝም፣ ምንም አላስታውስም።
ሄደህ እጃቸው ጭንቅላታቸውን ያረከው እጅህን።
በቃ ድንገት ነው ያዞረው ነው ያየሁት ራሱ። እኔ በጥፊ የሚመታ መስሎኝ ነው እጄን ልክ ሰነዝር ለመከላከል እጄን አገኘኝ እኔ እና በጣም ከባድ ነበር።
አዎ
እና ልጆቹም ምናምን ተነሳሱ ታላቆቼ።
አዎ በጣም ከባድ ነው።
father ን ያው ካህን ናቸው፣ አሰር ናቸው በገመድ እውነት በገመድ አሰር።
እውነትህን ነው። አዎ ይሄ ዲያብሎስ ነው እኮ።
ምክንያቱም ተነስቶ ሌላ ነገር አዎ በቃ ተባብረን አስተኝተን ድንክ ላይ አሰር ነው አሰር ነው።
ተሰባብራችሁ ልጆቹ እናት ነገር። እሺ
በቃ ጠዋት ምን ይለናል? በቃ ሽማግሌ ጠርተን በቃ ይቅርታ ብለን እኛ ማለት ነው ይቅርታ እንላለን።
ጥፋተኛ ሆናችሁ እንግዲህ እጅ ተቆርጧል።
እኔ በወቅቱ አላስታውስም፣ የዚህ ምንም አላስታውስም።
ድንጋጤው ነው እኮ።
ከዛ እነሱ ሲነሱ ደሙን ሲያዩ የመታ መስላ ምናምን አየኋት፣ የለም ጠባሳው። ከዛ እሱ ነው እዩት። ከዛ ሲታይ ይሄ ፍንክት ብሏል እጄ ማለት ነው።
Okay
ያው በዛም ወቅቱም ሐኪም ቤቱም ብዙም እንትን አላለም።
አትሄድም። አዎ
በማሰሻ በምን በምን ተደረገ፣ ተተኮሰ።
ደፈነ ወዲያው
እንዲህ አይ ሐኪም ቤት ቢሆን እንዲህ ጠባሳ አይወጣም ነበረ ስለሚሰፋ አልተሰፋም።
አይቆይም። አዎ
እኔ ትንሽ እንዲህ ሲይዝበት ያመኛል፣ ስሜት አለው።
አስተውለህ ነው። እውነትህን ነው።
እንዲህ ሲይዝበት ያመኛል እና ማንሰሻ ምናምን ተደረገ፣ ወዲያው ደረቀ እሱ።
Okay okay።
አው ጠባሳ ዳነ።
እና በቃ በጣም ሲመረኝ እኔ ልጆቹን በየቦታው ሲበታተኑ
ሁሉም በየሀገሩ በየቦታው ሄደ።
ሲበታተኑ እኔ ብቻ ቀረሁ ቤት ውስጥ።
እሺ።
ፊልሞች ምናምን ያለው በዛን ሰዓት እና የቤተሰብ ፍቅር የበዛበት ፊልሞች ሳይ በጣም ቅር ይለኛል።
ፊልም።
እኔ ቤት ውስጥ ያለው ነገር የሚካሄደው ነገር በጣም ይረብሸኝ ነበር። እና አባቢን በቃ እግሩ ላይ ወድቄ እያለቀስኩ ለምነው ነበረ። በቃ ይቅርብ ምናምን እያልኩ።
መጠጡ ይቅር።
አዎ ይቅር፣ በቃ እሱ ነው ትንሽ እንትን የሚለው እሱ ረብሸው ማለት ነው።
አዎ።
እንደ ትልቅ ሰው ሆኜ በቃ በጣም ብዙ ጊዜ መከርኩ። Father ሊሰማኝ አልቻለም። በቃ ይመታኝም ነበረ። በቃ በጣም እግሩ ላይ ለምኜ ንቅ አድርጌ እግሩን ለምን ነበረ። ና ናውጣ ይለኝና ይዞኝ ሄድና የሆነ ጠላ ቤት ይገባል። አምጡለት ይላል። አይ እኔ አልጠጣም።
Okay።
ያው ካልጠጣ ይመታኛል።
አንተም እንድትጠጣ እንድትመሳሰል።
አዎ ይዞኝ ይሄዳል። በጣም ነው የሚወደኝ። በጣም።
ስንተኛ ልጅ ነው ለቤት?
10 ነን። እኔ አራተኛ ልጅ ነኝ።
Okay።
ከልጆቹ በቃ ለእኔ ነው ሚስጥርም የሚነግረኝ የሚያማክረኝ። ወድጄ አይደለም የምጠጣው ይለኛል፣ ይገፋፋኛል ይለኛል ለመጠጡ ማለት ነው።
አዎ።
እና ካልጠጣው ደግሞ ይሄ ሱስ ያለበት አይነት ባህሪ ያለ እንደዛ አይነት ስሜት ይሰማኛል ይላል።
አዎ።
ለእኔ ሲያማክረኝ ወድጄ አይደለም ምናምን ይለኛል።
ሲያማክሩ okay።
እና በጣም ሲብስ አልተው ሲል ለምን አልሄድም በቃ ልሂድ አልኩኝ። እኔ ቆይ ማዘርም እዛው አለች።
ማዘርስ እዛው እያሉ?
ከብቶችም ነበሩኝ፣ ፈረስ ነበረኝ፣ በጎች አረባ ነበረ። እኔ ዳርሻ ሸንኮራ ምናምን እየነገድኩ አረባ ነበረ።
Okay።
እዛ time ላይ ነው አንዷን ላም ሸጥኩና ልሄድ ነው አልኳት። ለእሷ ብቻ ነው የነገርኩት።
ለ mother?
የት ልትሄድ ነው? እኔ እንጃ በቃ ልሄድ ነው አልኳት። እና ድንገት ነው በቃ አዳማ የሚል ስም ሰማሁ። መናኸሪያ ገብቼ አዎ ገባሁ።
በቃ ገባ።
አስታውሳለሁ 500 ብር ነው የያዝኩት ያኔ። ላሟን ሸጬ ግማሹን ብር ለእሷ ሰጥቻት 500 ብር ይበቃኛል ብዬ፣ ብዙ ነው በዛ ጊዜ 500 ብር።
አዎ። አዎ ብዙ ነው፣ ብዙ ነው የሚሆነው።
አሁን እየታደሰ ያለው ናዝሬት እዛ ነው ልክ የወረድኩት።
አዎ።
ወረድኩ። ምንም አላውቅም እኮ ወዴት እንደምሄድ። ዝም ብዬ መዞር ጀመርኩ። እና መንገድ ላይ አስታውሳለሁ የሺ የምትባል ሴት ነች፣ እግዚአብሔር ይስጣት። እሷን ዝም ብዬ ጠየኳት በድፍረት ማለት እንደዚህ እንደዚህ ነው ሀገሩን አላውቅም ምናምን ስላት ና እኔ አሳያለሁ አለች። የት መሄድ ፈልገህ ነው? ምንም አውቀው ነገር የለም ስላት አይ እኔ የሆነ ቦታ ወስድሃለሁ ስራ የምትሰራበት ብላኝ ሰሪና ሰራተኛ አገናኝ አሉ።
Okay። አዎ።
በጣም የቆዩ አሁን ሳይሞቱ እንደውም አይቀርም ሰውየው። እዛ ወሰዱኝ። ምን ትችላለህ? እኔ ምንም፣ እኔ ከግብርና ነው የመጣውን የማውቀው ነገር የለም አሉ።
አዎ።
ካፌ አስገቡኝ።
መስተንግዶ?
አይ መስተንግዶ ሳይሆን ብርጭቆ አጠባ።
እሺ።
እና አስታውሳለሁ ከእናቴ ስር ስለማልወጣ ብዙ ነገር አውቃለሁ። እሱን ወጣ ወጥ መስራት ምናምን ጎበዝ ነኝ። እና እዛ አስገቡኝ። እዛ እየሰራው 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 ወደ ውጭ አልወጣም ስለማላውቀው፣
አዎ እዛው ነው የምታድረው?
እዛው ነው የማድረው አንድ ላይ።
Okay።
ከዛ ሰውየውም ልጅ ነህ እኮ ገና ገና ለዚህ አልደረስክም ይለኝ ነበረ ባለቤቱ ማለት ነው። እና በቃ እንደዚህ እንደዚህ ነው ሚስጥሬን ሳማክረው በቃ ችግር የለውም አለኝ። እዛው አትክልት ውሃ እያጠጣው ምናምን ምናምን በጣም ሰውዬው ይወደኝ ነበረ። ማለት እኔም ልጅም ስለሆንኩ እንደ ልጅ ነው የምታዘዘው ስላላቅም ሁሉ ነገር።
Okay። አዎ
እና ከዛ ቤት ነው ታሪክ የጀመረው። አዳማ መጥቼ ዝም ብዬ በቃ ልውጣ ብዬ ወጣሁ።
ከዛ ቤት?
አይ አይደለም፣ እንዲህ ለመዞር፣
ለማየት ከተማውን። እሺ።
ለመዞር ዝም ብዬ ስወጣ እንጨት ቤት አየሁ።
እሺ።
አውቃለሁ እኔ እዛ እንጨት ቤት አጎቴ የሚሰራ ነበር ጣውላ ቤት ምናምን።
ውጭ ማነው ገጠር?
አይ ገጠር አይደለም ከተማ ውስጥ ነው የኛ ጮሌ ከተማ ውስጥ ነው።
Okay። እሺ። Okay።
እና ስለማቅ በቃ ገፋፋኝ። ለምን እንጨት ቤት አልሰራም የሚለውን ነገር አሰብኩት።
አልጠይቅም።
ዝም ብዬ ስዞር አየሁ። 08 ቀበሌ ደርሻለሁ። ቀበሌውን እኮ አላውቀውም እኔ ከ14 ቀበሌ 08 ነው የደረስኩት።
መታ walk እያደረክ?
ዝም ብዬ እየዞርኩ ማለት ነው። እና ማሽን ምናምን አላውቅም ያኔ ማሽን አለ ማሽን አይቼ አላውቅም። እና ስገባ ሰውየው አለ አሰሪው ማለት ነው። ስራ ፈልጌ ነው አልኩት። በቃ በድፍረት መጠየቅ ነው። ምን እንደምሰራ አላውቅም። ምን ነው የምትሰራው ሲለኝ እኔ ምንም ካፌ ነው የምሰራው ስራ ፈልጌ ነው። እሺ እንደዚህ ይሄንን መጎተት ትችላለህ ሲለኝ እችላለሁ አልኩት በድፍረት።
ማሽኑን?
አዎ ማሽን ላይ መላጊያ ማሽን አለ፣ እንጨት ሲከተት መሳብ ነው።
አዎ።
እችላለሁ አልኩት። እስቲ ልሞክር ምናምን ብሎኝ እዛው ጋር ሞከረኝ ማለት ነው። እና ቀላል ነው አልኩት። ያን ረሳሁት እኔ። እዛ ስገባ ከየት ነው የመጣው ምናምን ስነግረው እኔ ማደሪያም የለኝም ቤተሰብም የለኝም ምናምን ብዬ ሳማክረው በቃ ችግር የለውም እዚህ ቢሮ ፍራሽ አለ፣ እዚህ እያደርክ ቁልፍ እሰጥሃለሁ፣ በቃ እዚሁ እንትን ትላለህ።
በምን ተያዥ? ዝም ብሎ?
ዝም ብሎ በቃ።
Okay፣ አመነ።
አይ ዘበኛ አሉ፣ ጋሽ ከቤ የሚባሉ ዘበኛ አሉ።
እሳቸው ስላሉ በእሳቸው።
እና ያ ሁሉ ሆነ። እዛ ገባው። ድንገት ነው ከዛ መጣው፣ ስራውን ሳገኝ እዛው ቀረው ሳልነግራቸው።
እዛም አልተመለስክም ወደ ካፌ?
ሳልመለስ።
እሺ።
ፍላጎቴ እዚህም ስለነበረ በቃ ተሳካልኝ እና እሺ እንኳን ደስ ያለ ምናምን ብለውኝ ደሞዝ ሰጡኝ። ሰውየው ሰጠኝ። ይሳካል እሺ ጎበዝ አለኝ። እዚህ ገባው። እዚህ ስሰራ ትምህርት ቤት ፋይል ከዛው ከጮሌ ያመጣውኝ ደውዬ ለማዘር እና በቃ እዚህ ቁጥር 3 ጀመርኩ።
ትምህርት ጀመርክ? ስራውም ትምህርቱም ተጀመረ።
በሳምንት 100 ብር ይሰጠኝ ነበር ሰውየው። ቤትም ምግብም ምናምን እንትን ይለኝ ነበረ አዎ በቃ ምንም አላስብም ነበር።
ነበር እዛ።
100 ብር በሳምንት ይሰጠኛል፣ አላጠፋውም። እኔም ለምንም አላጠፋውም። እና ያችን እያጠራቀምኩ እያጠራቀምኩ እቁብ ገባው።
አዳማ ብዙ ጊዜ በእቁብ ነው ብዙ ሰው የሚለው።
እኔ እግዚአብሔር ይመስገን በእቁብ ነው ብዙ ጊዜ እንትን ያልኩትኝ። እቁብ ገባሁኝ። በሳምንት 50 ብር እቁብ ገባሁ። ያችን እየጣልኩኝ ትምህርት እየተማርኩኝም በዚህ መሀል ማማን አገኘው ሰብለን ያው ቅድም የነገርኩሽ አዎ።
ጫማ ገዛህላት?
ከዛ ጀመረ። ከእናቷ ጋርም በቃ እንደ ልጅ እንደ እናት እንደ አማት አይደለም በፍጹም አሁንም ድረስ ማለት ነው።
እንዴት ተግባባችሁ? እንዴት ወደ ትዳር ሄዳችሁ? ወደ ትዳር መጣችሁ? ወደ አንድ ቤት?
እና እንዳልኩሽ እዛ ቤት ሰራ በእቁብ እንትን አልኩኝ። እኔ ቤት መከራየት አማረኝ።
እሺ፣ ለብቻ?
ምክንያቱም ለእሷም ማሳየት ስላለብኝ በጣም ሸምመኝ ነበር። እዚህ ነው ማድረው ለማለት ሸምመኝ ነበር። ቤቴ የት ነው? ሩቅ ነው እላታለሁ። ወደዛው ደግሞ እዛው ነው።
ግን እዛው ነው የምታድረው? አታይም?
አታይም። እና በቃ መከራየት አለብኝ ብዬ እቁብ ወጣልኝ። ያ እቁብ ሲወጣልኝ አስታውሳለሁ። አንድ ፍራሽ ገዛው፣ ቴሌቪዥን ገዛው። 14 ኢንች ቴሌቪዥን ሺህ ምናምን ብር ነበረች።
ትንሿ
ያን ያችን ገዛው፣ decoder ገዛው። በቃ ቤቴ አሟላሁኝ
የሆነች ትንሽ የወንደላጤ ቤት።
እና ቤቷ እንዲያውም 250 ነው
ኪራዩ። መቼ በስንት ዓመተ ምህረት ነው?
2001።
2001፣ የዛሬ 15 6 ዓመት።
ሳርተራ አካባቢ 250 ተከራዩኝ ቤት። ወለል ምናምን ጽድት አድርኳ በቃ ፏ አድርጌ ቤቴ እዚህ አካባቢ ነው አልኳት።
ነይ ጎብኚኝ አልካት።
ይፋ አረኩኝ ማለት ነው። እና ለመጀመሪያ ጊዜ ነው እዛ ቤት ይዤ ስመጣ በቃ የሰፈር ልጆች በጣም ያውቁኛል። እዛ ይሄ አብነትን እኮ ከሴት ጋር ነው ምናምን አሉ። እኔ በፍጹም ከሴት ጋር አዎ በፍጹም ማለት ነው።
አትታይም።
ሴት ራሱ እንዲህ ሲነካኝ እኔ እንትን ይለኝ ነበረ፣ አዎ ለመጀመሪያ ጊዜ ሰላምን ብዬ የቀረብኳት እጇንም የጨበጥኳት ሴት እጅ ማለት ከእህቶቼ ውጭ የጨበጥኳት እጅ እሷን እና በቃ ለመጀመሪያ ጊዜ ከእሷ ጋር ድንቅ ሆኖባቸው ነበር ያኔ ራሱ እንትኖች ልጆቹ የሰፈር ልጆች በቃ በረፍት ቀናችን እየመጣን እዛች ቤት ውስጥ እናወራ ነበረ ከእናቷ ጋር ምናምን።
እፈራለሁ። እሷን ነው። አዎ
እንደ ይመስለኛል እናቷ ለሌላ ታጭታ ነበር። ያ የልጁ background ሲጠና መሰለኝ የሆነ እንከን አለበት አይሆንም ተባለ። በዚህ መሀል እኮ ነው ያለው
አለህ አንተ እሷ ቤተሰብ አያውቅማ
በዚህ መሀል ነው ያለው ቤተሰብ normally የትምህርት ቤት ጓደኛ ነው። በቃ ምንም የሚታወቅ ነገር የለም። እና የእሷ ጓደኛ አለች የሰብለ ማለት ነው። ለእሷ አስተዋወቀችኝ። እኔ አንድ class ነን እዛው የሰፈሯ ልጅ ነች አስተዋወቀችኝ። እኔ ስታስተዋውቀኝ መሰለኝ እሷ እጮኛ አላት አይደል? ወደ እሷ እንዲሄድ ነው የፈለገችው የነበረው።
ወደ ጓደኛዋ ያኛው የታጨው ወደ ጓደኛዋ እንዲሄድ አንተ እንድትሄድ
እኔ እንዲሄድ አዎ ነበር የፈለገችው እሷ ማለት ነው።
አላሰበችም አንተ ውስጥ ያለውን እውነት።
አይ እጮኛ ስለነበራት በዛ አይነት case አላሰበችም።
እሺ፣ አንተ ግን ተብሰልስለሃል።
እኔ ግን ያው ትንሽ ነበረ ስሜቱ ነበረ። በኋላ ላይ ነው ፈንድቶ የወጣው እና ከጓደኛ ጋር ሲያስተዋውቁኝ አልተመቸኝም።
ብዙም ማለት እንደዚችኛው አልሆነች ያችኛው።
Okay።
በጣም በቃ ወሬ ታበዛለች፣ ትቸኩላለች እና ብዙ
እቺ ለትዳር አትመጥንም።
አልተመቸችኝም። እና በቃ እኔ ሁለተኛ ከእሷ ጋር አልሆንም አልኳት። ለምን አለች። አይ አልፈልግም፣ ጋብዛት አለች። ዝም ብለሽ እስኪ ውጭ ጋር ጭራሽ እሷን አልጋበዝም አልኳት። ከጋበዝኩ ሁለታቸው ነው። ኧረ ሁለት
አንቺን ነው በተዘዋዋሪ አንቺን ነው።
እና እሷ አልገባትም ነበር መጀመሪያ አልገባትም።
አልገባትም። Okay።
ምክንያቱም ያኛው እጮኛ ስለ እንትን ስላለ ሌላ ነገር አላሰበችም ነበር እና አይሆንም እና ሌላ ይፈለጋል በሚል ይዘውታል ማለት ነው እነሱ። እሷ ግን ያኛው እጮኛ አለ የሚለውን ነው የምታውቀው ነበረው። በዚህ መሀል እኔ አንድ ቀን እጮኛ መኖሩንም አላውቅም፣ እኔ ለትዳርም ትዳር መስፈርቱ ምን እንደሆነም አላውቅም። እኔ የዛን ሰዓት በቃ ተጋብቶ ልጅ ወልዶ በቃ መኖር ነው ማስበው የነበረው።
Okay። የምትፈልገው።
አዎ ሰቢያ ነው አስታውሳለሁ። የሆነ ጊዜ ላይ እናትየው አደራ ቤቱን ለእናንተ ብላኝ ልጅ የላቸውም ለእኔ አደራ ሰጥተውኝ ሄዱ።
እናትየዋ ሌሎች ልጆች የሉም? ሴቶቹ አሉ፣ ወንድ የለም።
ሴቶች ናቸው፣ ወንድ የላቸውም።
አዎ።
ስድስት ልጆች አሏቸው፣ ወንድ የለም። እና ሌሎቹ ጩጬ ነበሩና እሺ አልኩኝ። እኔ እዛ ስራ ቦታ እንትና ነገርኩኝና መጣው እነሱ ቤት አደረን። እና የዛን ሰዓት ነው ቁጭ ብለን ግቢ ውስጥ እንዲህ እያወራን፣ ቅንጭብ አጥር ነው፣ ቁጭ ብለን ስለ ቤተሰብ አይነት እንትን አወራን እዛን ሰዓት።
ያው ቤተሰብ ስለመመስረት።
አይ ምን እኔ በቃ እንደዚህ አይነት ሰው ነው የምፈልገው፣ እንደዚህ እንደዚህ እሷን አስመስዬ ማለት ነው። የዘፈን ዳርዳሩ እንደሚባለው
እስክስታ ነው። እሺ።
በቃ ሳማክራት አዎ ጥሩ ነው እቺ ጓደኛዬም እኮ ብላ ትመራኛለች ወደዛ ሀሳብ ይሆን ማለት ነው። እኔ ቀጥታ ወደ እሷ እንድገባ ነበር የፈለኩት።
አዎ።
እኔ የፈለኩት ይፋ አደረኩት። በቃ እኔ የፈለኩት አንቺን ነው አልኳት።
ምን አለች?
አይ ቆይ ምናምን ብላ የሆነ እንደተጠራ አይነት ሰው አስመስላ ገባች ወደ ውስጥ። እኔ ምንም አላልኩም፣ ተረዳኋትኝ። ተዘጋጋን
አኮረፈች።
ተዘጋጋንና እኔም ቤት እመጣለሁ ዝም ብዬ ሰላም ነው።
ለምን ጠየቀኝ ብላ።
እናትየውም ከሄዱበት መጡ። ምነው እንደ ድሮ አይደላችሁም አለች። እናትየው በደንብ ነው የሚያስተውሉት ያያሉና፣ አይ ኧረ ሰላም ነው ምናምን አልኳት። ሰላም ነው ደህና ነው ምናምን። እና በስንተኛው ቀን ነው እንዲህ class እየተማርን ሲነኩኝ አትወድ ትናደዳለች።
እውነት አላ ሳታውቀው።
Class ውስጥ እንዲህ ትናደዳለች።
Okay።
Class ውስጥ አብዬ ምናምን ብለው ሰላም ሲሉኝ እኔ በትከሻ ደስ አይለኝም። ሴቶች ሰላም ሲሉኝ እኔ ጉንጭ ምናምን ሰላም ደስ ይለኛል።
እሺ።
እና በጉንጭ ሰላም ሲሉኝ ትናደድ ነበር።
Okay። ልክክን አትፈልገውም።
አትፈልግም እንዲህ በርቀት ለምን ሰላም አትሉትም ትላለች።
እሺ። አሃ።
ከዛና ገብቶልሻል ምናምን እያሉ እሷ እንትን ይላል ነበር። እና teacher ግርማ እንግሊዝኛ አስተማሪ ነው። እንግሊዝኛ ላይ በጣም fast ነች፣ በጣም ጎበዝ ነች። እና እኔ በጣም ሲከብደኝ ትሞላልኝ ነበር። እናንተ ልጆች እያለን የወደፊት ዓላማ አላችሁ እንዴ ይላል ይመጣና ድንገት ማለት ነው።
Okay። የሚያስታውቅ ነገር ነበር።
አዎ በቃ ስናወራ ገጣጥመ ምናምን ነው እናወራው አፍ ላፍ ገጠ እና ይጠይቀን ነበረ። ድንግጥ እንላለን። አረ teacher ምናምን እንላለን። አይ በርቱ ችግር የለም ምናምን አግዛችኋለሁ ይላል እሱ ማለት ነው። እና ፀጉሬ በጣም ረጅም ነበር የኔ እንደዚህ የሚያዝ ነበረ ፀጉሬ እውነት በረ በጣም እኔ አሁን አሁን ያው ጉስቁል ስላልኩኝ ብዙም እንትን አላልኩም እንጂ በጣም ነበር የሚያምረው።
Okay። እውነትን ነው ደግሞ ያምራል በደንብ ለስላሳ ነው።
እና ይመስለኝ በዛም ይሁን የሚቀርቡኝ አላውቅም።
ሴቶቹ
በጣም በቃ ፀጉሬ ለስላሳ ነው፣ ረጅም ነው። ያስይዤ ነበር አሁን ለሚሄደው
ይመጣሉ። ሴቶቹ
እና ፀጉሬ ነው ቅድሚያ የሚነኩት። እና ተኮራርፈን በመሀል አንድ ወር ከምናምን ነው ቆየን። ኃይሉ የሚባል የኔ ጓደኛ ነበረ፣ ይፈልጋት ነበርና እኔ ልጠይቅ እሱ ይጠይቅ የሚለውን እየጠበቀኝ ነው ለካ እኔ። በዚህ መሀል እሷም ያንን ሲነግሯት ነው መሰለኝ ፍጥምጥሙን የት ነህ አብነት አለች።
ተወችው።
አይ እዚህ ስራ ቦታ ነኝ እና አለች። በቃ አብረን መሆን እንችላለን አለች። ድንገት ማለት ነው።
ደነገጥ። ለአንተ surprise ነው በጣም።
እንዴት ማለት? አይ በቃ አጎቴም የሆነ እጮኛ ነበረ ቀርቷል እዙ አለች። ይመስለኛል የምጠብቀው የእሱን አላቅም ብቻ ድንገት
መልሱን ነው እንግዲህ ያው የቤተሰብ ፈቃድ ለመፈጸም ነው።
ልጁ አይሆንም በቃ ተብሏል አለች። የምን ልጅ?
እኔ ገና አዲስ ነኝ እኮ ለዛኛው ነገር።
ለመረጃው።
አይ በቃ አይሆንም ተብሏል። እኔ እኮ አልገባኝም። አይ እጮኛ ስለነበረኝ ነው ያኔ ስጠይቀኝ እንደዚህ ነው። አሃ አልኩኝ እኔ እንደዛ ነው። እና አሁን ተሳካ እና በጣም የዛለት በጣም ደስ ብሎኝ በጣም ማለት ነው ስራ ቦታ አስፈቅጄ ውላ አብረን ስንዞር አመሸን።
Okay ነው።
በጣም ደስ ብሎኝ ማለት እና ከዛ ጋር ነው የጀመረው።
ፍቅር ጀመረ።
ከዛ ጋር ጀመረ። እኔ በህይወቴ ለሴት ልጅ ጋብዤ አላውቅም፣ መጋበዝም አልወድም። እና ኬሮድ የሚባል እዛው የሰፈራችን ቅርብ አለ ካፌ፣ እዛው ገብተን እያወራን ምናምን አወራን ስለ ትዳር ስለምን፣ ገና ነን የአስራ ምናምን ቤት ውስጥ እያለን።
Early ነው በጣም ማውቀድ ነው።
አዎ ነሽ አለች። እሷም በቃ ትፈልገው ነው ነበረ በወቅቱ አስታውሳለሁ። የተከራየሁበት ግቢ በጣም ሰፊ ነው እና ትመጣ ነበረ እዛ መታ ወጥ ሰርታልኝ አስቀምጣ እንጀራ ገዝታ ምናምን ትሄድ ነበር።
Okay።
እኔ ከስራ ቤት ስመጣ ምናምን
ሞልቶ ነው የሚጠብቀው። ትዳር ተጀመረ፣ ቀድሞ ነው የተጀመረው።
እና በቃ ከዛ ጀመርን። የመጀመሪያ ልጄ አስታውሳለሁኝ። ያው እኔ የምፈልገው የነበረው በተክሊል ነበረ። ያው ሳናስበው ድንገት
ተሳሳታችሁ እና መጣ።
ድንገት ሳናስበው እንዲህ እንደዚህ ቀርቷል እኮ አለች። ቤተሰብም አያውቅም ይሄንን ማለት normal ከእሷ ጋር እንደምሆን አያውቁም።
Okay።
እሷ ማነው አልነገረች። ድንገት ነው surprise ያደረግናቸው። እትዬ ነው ምላት፣ የሻረግ ነው ሙሉ ስሟ። እና እትዬዋ እትዬ እንደዚህ እንደዚህ ነበር እኮ እሰይ ተመስገን ነዋ አለች።
ደስ አላት።
እንዴ ከዛ ቤት አልወጣም በቃ ልጁ እኔ እየቀለደችም መሰለኝና አይ ሰምተሽኛል እትዬ እንደዚህ ነው እኮ ያልኩት አልኩ። እንዴ እኮ ደስ ይለኛል።
አርግዛለች ስትላት ልንጋባ ነው ነው።
አረ እሱንማ አዎ በቃ አብረን እንደዚህ በቃ የህይወቴ አጋር እንድትሆን እፈልጋለሁ ስላት ደስ ይላል አለች። እኔ ቀልዷን መስዬ ደጋግሜ ስጠይቃት የምር ነው እንደዚህ የሚታወቅ ልጅ ነው የምፈልገው፣ እንደዚህ በሃይማኖቱ ጽኑ የሆነ እኔ ቤተክርስቲያን ቅድስተ ማርያም አገልጋይ ነኝ። የዛን ሰዓት በጣም በቃ እሺ አለች። እሺ ብላኛለች አልኳት። ሽማግሌ በቃ ከቤት ቤተሰብ ደወልኩ። በወግ ማዕረግ ልክ በሽማግሌ እኛ አጣደፍ ነው። ለምንድን ነው ያችን ስራችንን ስለምናውቅ፣ አዎ ያ ነገር እንትን እንዳይል ነው እንዳይደብራቸው በሚል አያውቁ እና ሽማግሌ ተላከ።
አዎ አዎ፣ እንዳይጎላ አይደበቅ፣ እርግዝና አይደበቅ። እሺ
እኔ ስለማላቅ ነው እንጂ አጎቶቼ አክስቶቼ በሽ ናቸው እዚሁ። እና father መጥቶ ሲያስተዋውቀኝ ሁሉንም በቃ ሽማግሌም ከነሱ በኩል father ንም አድርጌ ላኩኝ እና ነገሩ ከዛ ጋር ጀመረ።
ተጋባችሁ፣
በቃ አብረን ሆነን የዛን ሰዓት እዛ ቤት አብረን ሆነን አንድ ወር ምናምን ሆኖታል።
መኖር ጀመራችሁ። ከዛ የመጀመሪያው ልጅ መጣ።
እና ቀደም ብሎ እንትን ሲልባት ግራ አጋባት እናትየው ማለት ነው።
ምኑ ሆዷ ቀደመ።
አዎ አንድ ወር ሲሆን እሷ የምትቆጥረው ከተጋባን አካባቢ ቀን ነው የምቆጥረው
አዎ አዎ አዎ።
እና ቀደመ ያ እንዴት ሆነ ስትለ አይ ደብቄሽ ነው ይቅርታ፣ እንደዚህ ያጣደፍነውም ለዚህ ነው ብላ ስነግራት ምንም አላለች። ልጆችም ስለሆናችሁ ምናምን ብላ በጣም ነው የምትረዳው፣ በጣም ማለት ነው። እኔም እዛው ቤት ነው የምሰራ የነበረው እና እድገቴም ጨመረ እዛ እንጂ ከረዳትነት ወደ ዋና ሆንኩኝ።
እዛው እየሰራን እንጨት ቤት።
በሳምንት 100 ብር ነበር፣ 300 ብር ገባው። እቁብ ደግሞ በሳምንት 200 ብር
Okay ያደክ መጣ።
እና ወደ 6,000 ብር ምናምን ሲመጣ ለራሴ የሆነ ነገር መክፈት አለብኝ አልኩ። ሙያውን እንግዲህ አላውቅም እኔም መላጊያ ላይ ምናምን ማሽን ላይ እንጂ normally የፈርኒቸር አላውቅም።
አዎ Management ኡንም አታውቀውም።
እና የሆነ ጓደኛ አለኝ እዛ እየመጣ የሚያሰራ እኔ ጋ ማለት ነው የምቆራረጥለት እኔ ነኝ። ለምን እኔ ጋ እንደዚህ ያሰራም እንዲህ ማሽን ላይ ከምትለፋልኝ ኧረ አልኩት እውነት። ከዛ ኃይሉ እንደዚህ እንደዚህ ነበር ስለው ደበረው።
መውጣትህ
አዎ እንደ ልጅ በቃ እውነት እኔ አመሰግነዋለሁ እሱን። በቃ እንደዚህ ስለው ትንሽ ደበረው። አይ ለወደፊት እኮ እንደዚህ ነው ብሩም አይበቃኝም እንደዚህ ሙያ ብለምድ ይሻለኛል ምናምን ብዬ ስለው ብዙም አልተመቸውም። በቃ መሄድ ስላለብኝ ብቻ ይቅርታ በቃ ምናምን ብዬ ሄድኩኝ።
ወጣ። እሺ
Almost አንነጋገርም በጣም ብዙ ጊዜ መንገድ ላይ ሲያገኘኝ
አኩርፎ
አያናግረኝም ነበረ። እና የሆነ ጊዜ ላይ ልጅ ወልጄ ምናምን በቁም ነገር ሲያይ ነው መንገድ ላይ በቁም ነገር መኪናውን አቁሞ ወርዶ ጎበዝ አንበሳ ነው ምናምን ብሎኝ ሰላም አለኝ። እና ከዛ ጋር ነው እንትን እና ከሱ ጋር ወጥቼ ጓደኛ ጋር ስገባ እንጨት ቤት አላቅም ነበረ ስራውም ማለት ነው። እንደዚህ ነው የሚሰራው፣ እንደዚህ ነው፣ እንደዚህ ነው ሲለኝ ወዲያው ገባኝ። እኔ
Okay ያስከው
ወዲያው ገባኝ። ትንሽ ብፌዎች ናቸው እነሱን ስሰራ ቀስ እያልኩ ደግሞ ትልልቅ ሜትር ከ20 ሜትር ከ50 normal ብፌዎች እያመረተን ወደ ክፍለ ሀገር እንልክ ነበረ።
አልጋ ቢፌዎች ነው። Okay ከጓደኛ ጋር በጋራ?
አይ አይደለም፣ እሱ ሙሉ material ኡም ሙያውም አለው፣ እኔ ተቀጥሬ ማለት ነው። በአንዱ አስታውሳለሁ 100 ብር ነው የሚከፍለኝ በአንዱ ቀን። እኔ በሳምንት 12 አወጣለሁ።
ስለዚህ አሪፍ ገቢ እያገኘ መጣ።
እንዴ በጣም እና አዎ በጣም ኧረ በተድላ ነበር።
ኑሮ አሪፍ ሆነ።
እና እቁብም ከፍተኛ እቁብ በሳምንት 500 ብር ገባው ወደ 20 ምናምን ሺህ ብር። ልክ እቁቡ ሲወጣ አስታውሳለሁ፣ የሰብለ እናት ነች እቁቡን ያስገባችኝ። ብሩም ሲወጣ እንዳታጠፉ ብላ ለወደፊታችሁ የሚሆን እስከ መቼ ነው ሰው ቤት የምትሰራው አለች። ማሽን ትገዛለህ ስትለኝ እኔ ከንም አላሰብኩትም ነበር በወቅቱ። እሺ አልኩኝ። ያዕቆብ ሲወጣ ድንገት ነው በቃ ድንገት ሙያውን እኮ በደንብ አልያዝኩትም። እዛ ያለውን ጀመርኩኝ መግዛት። ሮተር ገዛው አስታውሳለሁ። Drill ምናምን በቃ የማሽን የእጅ ማሽኖች የሚባሉ material ኦች እንዳለ ገዛው። የቀረኝ መሰንጠቂያ ብቻ ነው እና ገዛዛው። ይሄን ስገዛውላ አላናገርኩትም፣ እሱን አላማከርኩትም።
በራስህ? Okay እሺ።
እና እሱ ጋር ሰራ። እኔ በቃ ስራውንም እየለመድኩ ቶሎ መውጣትም አልፈለኩም፣ ሙያውን በደንብ መያዝ ስለምፈልግ ማለት ነው።
እቃውን አስቀምጠሃል ቤት?
አዎ እቃው ተቀመጠ። ያው ብሩም እንዳይጠፋ ሲባል እየሰራው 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 ሙያውንም በደንብ ያዝኩት። ቤቱን ለራስ ፈልገ ነው ዋጋ አስጨምረ ያስለቀቀኛል። በቃ እዛ ቤት ተቻችለን ሁለትም ሶስትም ብዙ እቃ የምሰራው ሰውዬ በጣም አቋም የወረደ በማላውቀው ነገር መታመም ጀመርኩ። ድንገት ማለት ነው። ስራ ሳልሰራ ስቀር መብራትም የቤት ኪራይም ችግር የለውም ይለኛል። ባለ ሰዓት ብቻዬን ነበር ማነሳው፣ እንደ ሜትር ከ50 ብፌ የተጋጨው ሙሉ ብቻዬን ነበር ማነሳው። እና በቃ በዚህ አንድ አመት ውስጥ ቤተክርስቲያን እስከ ማደር ደርሰናል።
እውነትን ነው።
በእውነት አያቴ ሞታ እንኳን ያሳደገችኝ አያቴ አንድም ባልወጣኝም። ምንድን ነው አሁን ልጆቼ ላይ ነው ጫና የተፈጠረ ያለው። እኛ ትልቆች ስለሆነ ችግር የለውም። እግዚአብሔር ጸሎቱን የማይሰማም የእርሱን አልኩኝ። እኔ በጣም ተናድጄ ማለት ቢጸልዩ ራሱ ጸሎት።